መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን።
አሜን። እህት ወንድሞቼ እንኳን ለጻድቁ አባታችን ለአቡነ እስትንፋሰ ክርስቶስ ወርሃዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የምሽት መርሃ ግብራችንን ጀምረናል ማለት ነው። መርሃ ግብራችን የምንጀምረው የዕለቱን ስንክሳር በማዳመጥ ይሆናል። የሐምሌ 10ን ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 10 በዚች ቀን ናትናኤል የተባለው ቅዱስ ሐዋርያ ስምዖን ቀለዮጳ በሰማዕትነት አረፈ። ይህንንም ሐዋርያ አይሁድ የጌታችንን ወንድም ያዕቆብን ከገደሉት በኋላ ለኢየሩሳሌም ኤጲስቆጶስ አድርገው ሐዋርያ ሾሙት። እርሱም ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ አስተምሮ ከአይሁድ ብዙዎችን ጌታችንን ወደ ማመን መለሳቸው። ታምራትንም አድርጓልና በሽተኞችንም አድኗልና። ንጉሱ እንድርያስም ሴቶችን ከባሎቻቸው እንደሚለይ ንጽሕናቸውንም እንዲጠብቁ እንደሚያዛቸው ስለ እርሱ ሰማ። ወደ እርሱም አስቀርቦ ጽኑ ስቃይን አሰቃየው። ማሰቃየቱንም በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። ከእርሱም ጋር ቴዎና የምትባል አንዲት ድንግል ተገደለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱም ከርዕሰ ሊቃነ ጳጳሳት አባ ማትያስ እና ከሁላችንም የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። ሰላም ለከ ናትናኤል ዘቃና እስራኤላዊ ንጹሐ ሕሊና ሐዋርያ ሐዲስ ሰናይ ርስእና በረከተከ ከአው ለሕዝብከ መንገለ ይትፈቀድ ፍና ከመዝናማተ ይክኡ ደመና። በዚህችም ቀን ለአባቶች ሊቃነ ጳጳሳት ዘጠነኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ ከላዲያኖስ አረፈ። ይህም ቅዱስ በወንጌላዊ በማርቆስ መንበር 14 ዓመት መንጋውን እየጠበቀ ከኖረ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከላዲያኖስ ዘውልቆ ሲመቱ በውልቁ ጳጳሳት ተሰዓቱ ዘበምግባሩ ሰናይ ወአብይ ሃይማኖቱ እግዚአብሔር አይረፎ እምቅኔ ዓለም ዝንቱ አበይ ጸኖ ድልወ በሰማይ እሴቱ። ዳግመኛም በዚች ቀን ቅዱስ አባት ብስንዳ አረፈ። ይህም ቅዱስ ጥልቅ በሆነ የውሃ ጉድጓድ ውስጥ ቆሞ ሲጋደል ኖረ። መላእክትም ይጎበኙትና 9 ክንድ ያህል በሰረገላ ከፍ ከፍ ያደርጉት ነበር። ከዚህም በኋላ በሰላም አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሐምሌ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ናትናኤል ሐዋርያ ቀናተኛው ስምዖን ይባላል። ሁለተኛው ታላቁ አባ ብስንዳ ጻድቅ፣ ሶስተኛ አባ ከላዲያኖስ ሊቀ ጳጳሳት። ሐምሌ 10 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ታላቁ ቅዱስ ቆስጠንጢኖስ፣ ሁለተኛ ቅዱስ ኒቆላዎስ ዘሀገረ ሜራ፣ ሶስተኛ አቡነ መልካ ክርስቶስ፣ አራተኛ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ አምስተኛ ቅድስት እሌኒ ንግስት፣ ስድስተኛ ቅዱስ ዕፀ መስቀል። ጌታ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ጌታ ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ዮሐንስ ወንጌል ምዕራፍ 1 ቁጥር 48። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን።
ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ከሐዋርያው ከ12ቱ ሐዋርያት አንዱ ናትናኤል የተባለ ቅዱስ ሐዋርያ ስምዖን ቀለዮጳ በሰማዕትነት ያረፈበት ነው። ቀናተኛው ስምዖን ይባላል ናትናኤል። የጌታችን ወንድም ያዕቆብን ከገደሉት በኋላ ለኢየሩሳሌም ኤጲስቆጶስ አድርገው ሐዋርያ ሾመውታል። የጌታችን ወንድም የተባለው እህት ወንድሞች ለስም አጠራሯ ክብር ምስጋና ይግባትና እመብርሃን ወልዳ አይደለም፣ ቅዱስ ያዕቆብን ወልዳው አይደለም። እሺ አሳድጋው ነው፣ ስላሳደገችው ነው። ቅዱስ ያዕቆብ የዮሴፍ ልጅ የሚባሉ አሉ አይደለ? ያዕቆብና ዮሐንስ የሚባሉ እና ቅዱስ ያዕቆብ ማለት የጌታችን ወንድም ለመባል የበቃበት ትልቁ ሚስጥር ከክርስቶስ ጋር አብሮ ስላደገ ነው እንጂ ወልዶ አይደለም። የጌታችን ወንድም የተባለው ከዛ አንጻር ነው። አብረው ስላደጉ ወንድማማች ስለተባሉ ነው ከክርስቶስ ጋር፣ ከዛ አንጻር ነው። ነገረ ማርያም ላይ እንደዚሁም በደንብ በስፋት ተነግሯል። ሌላ ቦታ ላይም አለ። ታዲያ ቅዱስ ናትናኤል ሐዋርያ ሆኖ በኢየሩሳሌም ተሾመ። ብዙ አይሁዳውያንን አስተምሮ መድኃኔዓለምን ወደ ማመን መልሷቸዋል። ምክንያቱም ስብከቱን ይነግራቸውና ከዛ በኋላ በፊታቸው ታምር ያደርጋል፣ በሽተኞችን ይፈውስ ነበር። ከዛ በኋላ ታምር ማድረጉን ሲመለከቱ፣ በሽተኞች መፈወሱን ሲመለከቱ ባስተማረው ትምህርት ያምኑበት ነበረ። ብዙ ጊዜ እህት ወንድሞች ታምር የሚደረግበት ትልቁ ምክንያት ላላመኑት ነው። ላላመኑት ነው፣ ወደ ማመን እንዲመለሱ ማለት ነው። ምክንያቱም እነሱ የሚያምኑት በሚታይ ነገር ስለሆነ ነው። በሚታይ ነገር ስለሆነ ነው። እግዚአብሔር አምላክ ሐዋርያትን ሲልካቸው እንዲያስተምሩ ዝም ብሎ ብቻ ትምህርቱን አስተምሩ አላላቸውም። ከተአምር ማድረግ ጭምር ጋር ነው አብሮ ይላካቸው። ተአምር ከማድረግ ጭምር ጋር አብሮ ይልካቸው ነበር። ታዲያ ሐዋርያት የሚገርም ተአምር ነበር የሚሰሩት። ሙታን ያነሳሉ፣ እውር ያበራሉ፣ ጋኔን ያወጣሉ፣ ለምጸኛን ያነጻሉ፣ ብዙ ብዙ ነገር ያደርጉ ነበር። ሽባውንም ይፈውሱ ነበር። የዚህን ሰዓት አሕዛቦች ትምህርቱን ለመቀበል ሲያቅማሙ፣ ተአምሩን ሲያዩ ደግሞ እምነታቸው ይጸናላቸው ነበር። ከዛ አንጻር ነው ቅዱስ ናትናኤልም ይህ ተአምር ከተሰጣቸው ቅዱሳን ሐዋርያት መካከል አንዱ ነው። መጽሐፍ ቅዱስ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ያኖራሉ፣ እነርሱም ይድናሉ ብሎ እንደተናገረ የማርቆስ ወንጌል ምዕራፍ 16 ቁጥር 15 እስከ 18 ላይ ማለት ነው። እና ይህንን ነው ቅዱስ ናትናኤል ይህንን ታምር እያደረገ ሰበካቸው። ቅዱስ ናትናኤል በነገራችን ላይ ቀናተኛ ይባላል። ምሁረ ኦሪትም ይባላል። በነገራችን ላይ ምሁረ ኦሪትም ቀናተኛም ይባላል። ቅዱስ ናትናኤል የብሉይ ኪዳን መጽሐፍትን የተማረ ነው። አይታችኋል። ከናዝሬት መልካም ሰው ይወጣልን ይለው ነበረ ፊልጶስን። ምክንያቱም የክርስቶስ መምጣት ከየት እንደሆነ ሰምቷል፣ ተረድቷልም። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ገዢ የሚሆን ይወጣልኛልና ብሎ ነብዩ ሚኪያስ ተናግሮ ነበረ በምዕራፍ 5 ቁጥር 2 ላይ። እና ከቤተልሔም እንደሚወጣ ነው የሰማው። ክርስቶስ ግን የተወለደው የት ነው? በቤተልሔም ነው። በቤተልሔም የይሁዳ ክፍል በምትሆን። ያደገው ግን የት ነው? ያደገው የት ነው? እህት ወንድሞች፣ ክርስቶስ የተወለደው በቤተልሔም ነው አይደል? የይሁዳ ክፍል የምትሆን። ያደገው ግን የት ነው? አታውቁም?
ናዝሬት። በናዝሬት።
ናዝሬት። የናዝሬቱ ኢየሱስ ክርስቶስ የሚባለው ለምን ይመስላችኋል? በናዝሬት ከተማ እኮ ስላደገ ነው ናዝራዊ የሚባለው። በነቢይም ናዝራዊ ይባላል ተብሎ እንደተጻፈው ወደ ናዝሬት ከተማ ሄዱ አይደለም የሚለው መጽሐፍ ላይ ራሷ እንትን አይታችሁ ከሆነ አሁን ለምሳሌ ዮሴፍና የመድኃኔዓለም እናቱ ማርያም ከስደት ከተመለሱ ወዴት ነው የገቡት? ወደ ናዝሬት ነው አይደል የሄዱት? በናዝሬት ከተማ ነው ያደገው። እና ከናዝሬት መልካም ሰው ይወጣልን ብሎ ቅዱሱ ማን ነው? ቅዱስ ናትናኤል የጠየቀው አንዱ ከዚህ አንጻር ነው። ግን ክርስቶስ የተወለደው የት ነው ካላችሁ በቤተልሔም ነው። በቤተልሔም ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ገዢ የሚሆን ይወጣልኛል። ከየት? ከቤተልሔም። ቤተልሔም መወለዱን ሲያመለክት ነው። እና ከዛ አንጻር ነው። በኋላ ግን ናትናኤል መጣና ሲያየው ክርስቶስ ተንኮል የሌለበት የእግዚአብሔር ሰው አለ። ቀናተኛ ንጹህ ነው፣ ልቡም ንጹህ ነው። በነገራችን ላይ ቀናተኛ ሲባል ከቅናት ጋር እንዳታያይዙት፣ ይሄ ከክፉ አመፅና ተንኮል ጋር አይደለም የሚያያዘው። ቀናተኛ ማለት ለእግዚአብሔር ለሕጉ የሚቀና፣ ለሕጉ የሚቀና፣ ለፈጣሪው የሚቀና፣ ለአገልግሎት የሚቀና እንደማለት እንጂ ቀናተኛ ማለት ከዛ ነገር ጋር አያይዘን የምናየው ወይም የምንመለከተው አይደለም። እና የቤት ቅናት በልታኛለች እንዳለው ማለት ነው ዳዊት፣ እንደዛ ማለት ነው። እና ቅዱስ ናትናኤል አንዱ ለእግዚአብሔር ሕግ ለእግዚአብሔር ወንጌል መቅናት እንዳለብን፣ ለመድኃኔዓለም ሕግ መቅናት እንዳለብን፣ ስለ መድኃኔዓለም አምላክነት ለመመስከር መቅናት እንዳለብን ትልቅ ትምህርት እንማራለን ከቅዱስ ናትናኤል ማለት ነው። እንደዚሁም ደግሞ ወንጌል ያላወቁትን ሰዎች ማስተማር፣ ወደ ትክክለኛው መንገድ ማምጣት እንዳለብን፣ የካዱትን ሰዎች ወደ ማመን ማምጣት፣ እንደዚሁም ደግሞ በእምነት ውስጥ ያሉትን ሰዎች ደግሞ ማጽናት እንዳለብን ትልቅ ትምህርት እንማራለን። ናትናኤል በሕይወቱ ይህን ሲያደርግ ስለነበረ ማለት ነው። ሌላው ደግሞ ወንድሞቼ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አባ ብስንዳ። አባ ብስንዳ ጥልቅ በሆነ የውሃ ጉድጓድ ውስጥ ቆሞ ሲጋደል የኖረ ታላቅ አባት ነው። ጥልቅ በሆነ የውሃ ጉድጓድ ታዲያ እንደዚህ በሚጋደልበት ጊዜ መላእክትም ይጎበኙትና 9 ክንድ ያህል በሰረገላ ከፍ ከፍ ያደርጉት ነበር። እህት ወንድሞች፣ ከዚህ ቅዱስ ደግሞ የምንማረው በተጋድሎ መጽናት እንዳለብን፣ ተጋድሏችንን በጨመርን ቁጥር ወደ እግዚአብሔር በጣም እየቀረብን ስለምንመጣ፣ ወደ እግዚአብሔር ደግሞ በጣም ስንቀርብ ጸጋችንም ይጨምራል። ተመልከቱ፣ ይሄ ቅዱስ ጥልቅ ጉድጓድ ውስጥ ቆሞ መጸለይ መጋደል ሲጀምር መላእክት መጥተው መጎብኘት ጀመሩ። መላእክት ይጎበኙታል።
እንደዚሁም በሰረገላ ከፍ ያደርጉታል። ስንት ክንድ? 9 ክንድ። አያችሁ አይደል ወንድሞች? ራሳችንን ባዋረድን ቁጥር በተጋድሎ በጸናን ቁጥር እግዚአብሔር አምላክ ለእኛም እጅጉ እንደሚቀርበን እንደዚሁም ደግሞ ጸጋውን በረከቱን ረድኤቱን እንደሚያሳትፈን ነው የምንመለከተው። መጽሐፍ ቅዱስ ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ብሏል። ጻድቅ መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ማለት ነው። ምዕራፍ 19 ቁጥር 7። እና እህት ወንድሞቼ ወደ መድኃኔዓለም ልንገሰግስ ምዕራፍ 17 ቁጥር 9 ይቅርታ። እና ወደ መድኃኔዓለም እንገስግስ፣ በነገሮች ሁሉ እንበርታ። በስግደት ልናድግ ይገባል። በጾም ልናድግ ይገባል። ለምሳሌ 9 ሰዓት 9 ሰዓት የሚጸልይ ሰው ካለ፣ የሚጾም ሰው ካለ እስከ 9 ሰዓት ድረስ ጾሙን ቀስ እያለ ያሳድግ። 6 ሰዓትም ገና ጀማሪ ከሆነ 6 ሰዓትም እንደ አቅሙ የሚቆይ ሰው ካለ ከ6 ሰዓት ወደ 9 ሰዓት ከፍ፣ 9 ሰዓት ወደ 11 ሰዓት 12 ሰዓት ከፍ፣ ተጋድሎን እየጨመረ መሄድ አለበት እንጂ እዛው ባለበት መርገጥ የለብንም። እህት ወንድሞች፣ እዛው ባለበት መርገጥ የለብንም። እሺ፣ እያደግን መሄድ መቻል አለብን። ጾማችንም ከፍ እያለ መሄድ፣ እንደዚሁም ደግሞ ጸሎታችንም ልክ እንደዚሁ እየጨመረ መሄድ አለበት። ጸሎታችን ለምሳሌ አርጋኖን ብቻ የሚጸልይ ሰው ሌላም ጸሎታትን ይጨምር፣ እንደ ሰይፈ ስላሴ ቀስ እያለ ጊዜውን እያመቻቸ ቀስ እያለ፣ መዝሙረ ዳዊትም ልክ እንደዚሁ። ስግደት ደግሞ የሚሰግድ ሰው ስግደት ደግሞ አሁንም በሂደት መጨመር ማስተካከል አለብን። ለምሳሌ 41 ስግደት የሚሰግደው ወደ 64 ከፍ ማለት ወይ 50 50 የሚሰግዱ ከሆነ ደግሞ ቀስ እያለ መጨመር ወደ 60 ወደ 70 ወደ 80 ወደ 100 እንዲህ ከፍ እያለን ስንጨምር በየጊዜው ተጋድሏችንም እየጨመረ እየከበደ ይመጣል። በሰማይ ደግሞ ያለንም ዋጋ እየጨመረ ጸጋችንም እየጨመረልን ነው የሚሄደው። ጸጋችንም እየጨመረ ይሄዳል። በጌታችን በመድኃኒታችን በኢየሱስ ክርስቶስ እደጉ ተብሎ ተጽፏልና ወደ እርሱ ራስ ወደ ሆነው ወደ ክርስቶስ እደጉ ይላል። የምናደርገው በምንድን ነው ካላችሁኝ፣ በተጋድሎ፣ በእውቀት፣ በመንፈሳዊ ሕይወት፣ በልብ ንጽህና። ብዙ አይነት አስተዳደግ አለ። የልብ ንጽህና ራሱ አስተዳደግ አለ። ከዚህ በፊት ምናልባት አንድ ሰው ልቡ ንጹህ ላይሆን ይችላል። ለምሳሌ ሲናገሩት ዱላም ሙሉ ሊቃጣው ይችል ይሆናል ያ ሰው ምናልባት። የልብ ንጽህናን አስተዳደግ ላሳያችሁ። አሁን ለምሳሌ አንድ ሰው ሲናገሩት አይወድም አይችልም እንበል። ድንገት ሲናገሩት ተነስቶ ዱላ ይመዛል ወይ እጁን ይሰነዝራል ሊማታ። ታዲያ የሰው ቀስ እያለ የልብ ንጽህናው ሲያድግ ምን ይሆናል መሰላችሁ? ሲያድግ የልብ ንጽህናው መጀመሪያ የሚማታው ሰውዬ አሁን ማጉረምረም ይጀምራል። ዝም ብሎ ብቻ መሳደብ ይጀምራል። ግን እጁን አያነሳም። አሁንም ሲያድግ ሲያድግ ቀስ እያለ ሲያድግ ማጉረምረሙ ይቀራል። ማጉረምረሙ ይቀርና ዝም ይላል። አሁንም ሲያድግ በልብ ንጽህና ሲበረታ ሲበረታ ማጉረምረም የሚባል ነገር ያቆማል። አሁንም ሲበረታ ሲጠነክር ሲጠነክር ዝም ከማለት አልፎ ቀኝ ጉንጩ ሲመቱት ግራውንም ያዞራል፣ ግራውንም ጭምር ያዞራል። እንደዚህ አይነት የልብ ንጽህና አስተዳደግ ማለት ነው። ቅዱሳን እዚህ ደረጃ ላይ ደርሰዋል። በነገራችን ላይ ቅዱሳን እዚህ ደረጃ ላይ አንድ አባትን ማን ነው አባ እንጦንስን አንድ የተወሰኑ እንትኖች መጡና መነኮሳት መጡና አባ እንጦንስ ነው አባ ጳኩሚስ ይመስለኛል፣ አባ እንጦንስ ነው ይመስለኝ። እና ምንድነው የተወሰኑ መነኮሳት መጡና አባ አቤት የዘላለምን ሕይወት እንድንወርስ ምን እናድርግ ሲሉት ቀኝ ጉንጭን ለሚመታ ግራህን አዙርለት የሚለውን ነገራቸው። ይሄን አንችልም አሉ። ይሄን አንችልም ሲል እሺ ባይሆን ጥፊውን ታገሱት አሉ። ባይሆን ጥፊውን ታገሱት፣ ይሄንንም አንችልም እስከ ማለት የደረሱበት ሁኔታ አለ። ብዙ ብዙ አማራጭ ሰጥቷቸዋል። መጨረሻ ላይ የሆነ ነገር ብላቸዋል እና በኋላ ግን ምግብ አቅርቦላቸው መግቦ ሸኛቸው። እነኚህ ሰዎች ራሳቸውን ለጽድቅ ስራ ያዘጋጁ ስላልሆኑ ማለት ነው። እህት ወንድሞች፣ እንደው ጥፊውን ቀኝ ጉንጫችንን ማዞር ቀኝ ጉንጫችን በጥፊ ለሚመታን ሰው ግራውን ማዞር እንኳን ቢያቅተን ጥፊውን መታገስ ራሱ አንድ ትልቅ ነገር ነው። ጥፊውን መታገስ ራሱ መጽሐፍ ቅዱስ ክፉ ለሚያደርጉባችሁ ክፉ አትመልሱ በጎ መልሱ ነው አይደል የሚለው። እንደው በጎ መመለስ ቢያቅተን እንኳን ክፉ ሲያደርጉብን መታገስ ራሱ አንድ ትልቅ ዋጋ አለው። መታገስ እንደው መታገስ። ለምሳሌ ሲሰርቧችሁ ምን በሉ ነው የተባለው? ንገሩኝ እስቲ። ሲሰርቧችሁ ምን በሉ ነው ያለው መጽሐፍ?
መርቃቸው።
መርቁ ነው አይደል? የሚረግሟችሁ መርቁ። እንደው መመረቅ ቢያቅተን እህት ወንድሞች ዝምታ ራሱ አንድ ትልቅ በእውነት አንድ ትልቅ ተጋድሎ ነው። ሰው ሲሰድበን ሰው ሲጠላን ዝም ራሱ ማለት እንደው መመረክ ከቻልክ መርቀው፣ ከቻልክ መርቀው። እሱ እግዚአብሔር ያጥፋ ሲል አንተ ደግሞ እግዚአብሔር ይባርክ ያለምልም በለው በልብህ። በውስጥ ግን እየተራገምክ አይደለም። አንዳንድ ሰዎች በልባቸው ይራገማሉ፣ በውጭ ግን ይባርካሉ። እንደዛ ሳይሆን በውስጣችን በሙሉ እንትን ነው መመረቅ ያለብን በሙሉ ልባችን። ምክንያቱም አላወቀማ የሚሳደበን የሚጠላን የሚረግመን እሱ ሳይሆን እሱ ውስጥ ያደፈጡ መናፍስት ናቸውና የእኛም መንፈሳዊ የጦር አፈሙዛችን ማነጣጠር ያለበት ሰው ላይ ሳይሆን ሰውን እንደ ፈረስ የሚጋልቡ ርኩሳን መናፍስት ላይ ማነጣጠር ስላለበት እንደው ስድቡን እንኳን ታግሰን መመረቅ ባንችል ስድቡን መታገስ ራሱ አንድ ትልቅ ተጋድሎ ነው እና በተጋድሎ ማደግ አለብን። ትህትናም ልክ እንደዚሁ በትህትና ላይ መጨመር፣ በትህትና መጨመር። በተለይ ትህትና በጣም ደስ የሚል ነገር ነው ወንድሞች። ትህትና በሁለመናችን ትሁት እንሁን። በአነጋገራችን ትሁት፣ በአለባበሳችን ትሁት፣ በሁለመናችን፣ በአረማመዳችን ትሁት፣ በአስተያየታችን ትሁት። የግልምጫ አስተያየት ሳይሆን በትህትና በሁሉም ነገር ትህትናን ገንዘብ ልናደርግ ይገባል። አንድ ሰሞን አባ እንጦንስ ከበዓታቸው ሲወጡ ከዳር እስከ ዳር የሰይጣን ወጥመድ ተጠምዶ ተመለከቱ እና ከዛ ወደ ፈጣሪያቸው ጮሁ። ጌታ ሆይ፣ አቤቱ አምላኬ ሆይ፣ አቤት ከዚህ ሁሉ ወጥመድ ማን ነው የሚያመልጠው ብሎ ሲጠይቀው አባ እንጦንስ መድኃኔዓለምን ትሁት ሰው ያመልጣል፣ ከዚህ ወጥመድ ውስጥ ትሁት ሰው ያመልጣል ብሎ ተናግሯል። እና ትህትናን ገንዘብ ማድረግ እንዳለብን ትልቅ ትህትና በተለይ በጣም ወሳኝ ነገር ነው ወንድሞች። ትዝ ይለኛል አባ መቃርስ በሚጋደልበት ሰዓት ሰይጣናት ተሰብስበው መቃርስ ሆይ አንተ እኮ በምንም አትበልጠንም ብለውት ነበረ። አንተ ምግብ አትበላም፣ እኛም ምግብ አንበላም። አንተ አተኛም፣ እኛም አንተኛም። አንተ በረሃ ትኖራለህ፣ እኛም በረሃ እንኖራለን። በምንም እኮ አትበልጠንም፣ የምትበልጠን ግን በአንድ ነገር ነው ብለው ነገሩት። በምንድን ነው የምበልጣችሁ ብሎ ሲጠይቃቸው በትህትና ነው አሉት። በትህትና እኛ ጋር ትህትና የለም። ምክንያቱም ሰይጣን የወደቀው በትዕቢት ነው። እና እህት ወንድሞች በትህትና ሰይጣንን ድል መንሳት ይቻላል። በትህትና በሁሉ ነገራችን ትሁት እንሁን። በሁሉ ነገራችን መንፈሳዊ ሰው አስተያየቱ የርኅራኄ ድምፁ የሰከነ ነው። ድምፁ የሰከነ ነው። አይጮህም፣ አያጓራም፣ ያዙኝ ልቀቁኝ አይልም፣ አይቆጣም፣ የቁጣ ቃልም አያወጣም። በተረጋጋ መንፈስ በሰከነ አነጋገር ነው የሚያናግረው። ደግሞ ያስተውላል፣ ያስተውላል። ትሁት ሰው ያስተውላል። የሚናገረውን ከመናገሩ በፊት ንግግሬ ሰው ያስቀይም ይሆን ብሎ ያስባል። ከመናገሩ በፊት እኮ ነው ንግግሬ ሰው ያስቀይም ይሆን፣ ምናልባት እያወራው ያለሁት እየተናገርኩ ያለሁት ነገር ሰው ያስቀይም ይሆን? የምላስ በነገራችን ላይ ወንድሞቼ የምላስ ወይም የአንደበት ስህተትን የሚያውቅ ሰው ከመናገሩ በፊት ከፍተኛ ጥንቃቄ ያደርጋል። ካፉ የሚወጣው ቃል አድማጮች ጆሮ ከደረሰ መልሶ ሊወጣው ወይም ይቅርታ ሊያገኝበት እንደማይችል ያውቃል። ስህተቱን ለማስተካከል ቢጥርም ጥፋቱ በእርሱ ላይ ዕዳ ሆኖ እንደሚቆጠርበት አጥብቆ ይረዳል። ከሁሉም በላይ ደግሞ በእግዚአብሔር ዘንድ በተናገረው ነገር እንደሚኮነን ያውቃል። እናት ወንድሞች አንደበታችንም ይቆጠብ። እሺ፣ አንደበታችንም ቁጥብ ይሁን። ማለቴ ከተናገረን ሰው የሚገነባ ነገር እንናገር፣ ሰው የሚጠቅም ነገር፣ ሰውን የሚጠቅም ነገር እንናገር።
ሰው የሚጠቅም ነገር ከሌለ ዝምታ ይሻላል። አባቶቻችን አንድ አባት ብዙ ጊዜ እናገራለሁ፣ በመናገሬም አዝናለሁ፣ በዝምታዬ ግን ያዘንኩበት ጊዜ የለም ብለዋል። በዝምታ የምናዝንበት ጊዜ የለም። ስንናገር ግን ምንድን ነው፣ ለምን እንደዚህ ተናገርኩ? እንደዚህ አይነት ሀሳብ ብዙ ጊዜ ይመላለሳል። በነገራችን ላይ ወንድሞቼ እንደ አይነ ጥላ ያለ መንፈስ እንዲሁም ደግሞ ቡዳ፣ የቡዳ መንፈስ አንደበት ላይ ከተቀመጡ ከሰው ጋር ያጣሉናል። ከሰው ጋር በትንሽ በትልቁም ነገር ያናቁሩናል። በተለይ ከማንም ጋር አላግባባ የሚል አጋንንት የሰው አንደበት ወይ ምላስ ላይ ካደፈጠ ሰዎቹ የሚነገራቸውን ቃላት ገልብጦ ለክፋት ያደርገዋል። እናንተ እኮ ለመልካም ተናግራችሁ ሊሆን ይችላል፣ ግን እነሱ ጋር ያለው መንፈስ ገልብጦ በክፉ በሌላ ነገር እንዲመለከቱት ያደርጋቸዋል፣ እንዲያኮርፉ ያደርጋቸዋል። ከዛ በኋላ በትንሽ በትልቁም ነጭናጫ፣ ነትራካ፣ ግልፍተኛ ያደርጋቸዋል። ግልፍተኛ ያደርጋቸዋል። ነገራቸው ልክ ቢሆንም ባይሆንም እነርሱ ያሉት ካልሆነ በቀር ያ ነገር ይቀራል እንጂ በታምር አይደረግም። ፍጹም እልክ ውስጥ ያስገባቸዋል። በኋላ ግን ይጸጸታሉ። እንደነኛ አይነት ሰዎች ሲናገሩ በነገራችን ላይ መንፈስ አንደበት ላይ ካደፈጠ ሰዎች ወይ መናገር ይሳናቸዋል፣ ወይ ዲዳ ያደርጋቸዋል። ምላሳቸው ወይ ይኮላተፋል፣ ይተሳሰራል ምላሳቸው፣ ወይ ደግሞ ክፉኛ ተናጋሪ ነው የሚያደርገው። ክፉኛ ተናጋሪ ተሳዳቢ ይሆናል። ቢያወሩ ቢያወሩም አይጠግቡም፣ አይሰለቹም። እንደዛ አይነት ነገር ለፍላፊ ነው የሚያደርጋቸው ማለት ነው። እና መንፈሱ ምላስ ላይ አሁንም ካደፈጠ ክፉኛ ተናጋሪዎች፣ ተሳዳቢዎች፣ ተራጋሚዎች፣ ጠዋት የተናገሩትን ማታ የማይደግሙ ሐሰተኞች ነው የሚያደርገው። ታዲያ እነኚህ ሰዎች ከሰው ጋር በሚነጋገሩበት ጊዜ በጣም ብዙ ቃላት ነው የሚያወሩት። በአንድ ጊዜ በጣም ብዙ ቃላት ያወራሉ፣ ይናገራሉ። ራሳቸውን መቆጣጠር ስለማይችሉም ካስቀየሙ በኋላ ነው የሚጸጸቱት። ካስቀየሙ በኋላ ምን ሆኜ ነው? ምን አናገረኝ እንደዚህ? ለምን እንደዚህ ብዬ ተናገርኩኝ? ቢቀርብኝስ? እንደዚህ አይነት ነገር ብቻ በኋላ ከእንትኑ በኋላ ከድርጊቱ በኋላ ነው የሚጸጸቱት ማለት ነው። እንደዚህ አይነት ነገር ሁኔታ ይታያል እና ምላስ ላይ ሲቀመጥ ነው መንፈስ። እና እህት ወንድሞች ምላሳችንን በቻልነው መጠን መቆጣጠር መቻል አለብን። አንደበቱን የሚጠብቅ ልቡን ይጠብቅ። መጽሐፍ ቅዱስ አንደበቱንና ልቡን የሚጠብቅ በቃል የማይሰናከል እሱ ነው ብሎ ይናገራል። የማይሰናከል ሰው እሱ ነው። ግን አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ። ስለዚህ አንደበታችን ልንጠብቅ ይገባል። አንደበት እህት ወንድሞች እሳት ነው። አንደበት እሳት ነው። በብልቶቻችን መካከል አመፀኛ ዓለም ነው። ስጋን ያሳድፋል፣ የፍጥረትን ሩጫ ያቃጥላል፣ ደግሞ በገሃነም ይቃጠላል። ማካላችሁ አንደበት ምላስ። የያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ ታገኙታላችሁ። እና አንደበታችንን እንጠብቅ ወንድሞች፣ አንደበታችንን እንጠብቅ። መንፈሳዊ ሰው በጣም ለአንደበቱ ቁጥጥር ያደርጋል። አንደበቱን ይቆጣጠራታል። ቁጣ ካለ በውስጡ ቁጣውን ለመዋጥ ትግል ያደርጋል። እንደው ከተናገረ ራሱ የሆነ የጉሩምሩምታ ድምፅ ነው የሚያሰማው። ድምፁን ከፍ አድርጎ እንዳይሰማበት ማለት ነው። እንደው ከተቆጣ ደግሞ ወዲያው ደብዳቤ አይጽፍም። ወዲያው ደብዳቤ መጻፍ ምን እንደሆነ ታውቃላችሁ? ምን ማለት ነው? እስቲ ንገሩኝ። ደብዳቤ አይጽፍም ስላችሁ የገባው እስቲ ይንገረኝ። ወዲያው ደብዳቤ አይጽፍም ማለት
ሰምቻለሁ ማለት።
እሺ፣ ደብዳቤ አይጽፍም ማለት ቶሎ ወደ ውሳኔ አይገባም ማለት ነው። እሺ፣ ቶሎ ወደ ውሳኔ አይገባም። አዎ፣ የሆነ አሁን አንዳንዴ በንዴት የሆነ ነገር ለማድረግ ቆይ አደርጋለሁ በቃ እንዲህ አደርጋለሁ እንላለን አይደል? በጣም ስንናደድ አደርጋለሁ ያለውን ግን አያደርግም። መንፈሳዊ ሰው ለጊዜው ይናደዳል፣ ይሄን አደርጋለሁ ይላል፣ ግን አያደርግም። ምክንያቱም በኋላ ያስበዋላ። ቶሎ ብሎ ደብዳቤ ቢጽፍ እንኳን ደብዳቤውን አይልከውም። መላልሶ መላልሶ ያነበዋል። ያነበው ያነበውና ስህተተኛ የሆነ ደብዳቤ መሆኑን አውቆ ይቀደዋል ይቀደዋል።
እና እህት ወንድሞቼ በቁጣ ሰዓት ታዲያ በጣም የምንወስናቸው ውሳኔዎች እንጠንቀቅ። እሺ፣ በጣም በቁጣ ሰዓት ግልፍተኛ በሆንበት ሰዓት የምንወስናቸው ውሳኔዎች እንጠንቀቅ። አንዳንድ ሰው እኔ በጣም ይገርመኛል። በጣም ቃል ኪዳን ይገባል፣ ይምላል ራሱ ሲጀመር። አረ ትክክል አይደለም። እህት ወንድሞች በጣም ተጠንቀቁ። ብዙዎቻችን ጋር እንደዚህ አይነት ችግር አለ። በጣም በቃ ንዴት ውስጥ እኮ ነን ያለ ነው። ንዴት ውስጥ ሆነን የሆነ መሐላ እንምላለን። እግዚአብሔር ምስክሬ ነው፣ ይሄን ነገር በቃ ከእንግዲህ አቁም ያለው ጥሩ አይደለም። እንደዚህ አይነት ነገር እኛ ጋር አለ። እኔ በጣም ብዙ እህቶቼ ወንድሞቼ ጋር በጣም የማየው ነገር ነው፣ ድክመት ነው። እንዲህ አይነት ነገር ይስተካከል እህት ወንድሞች። አንዳንዴ በድንጋጤ በንዴት ውስጥ የምንወስናቸው ውሳኔዎች በኋላ ጸጸት ያመጣሉ፣ ጸጸት ያመጣሉ በኋላ። እስቲ የሆነ ውሳኔ ቸኩላችሁ ወስናችሁ በጣም የተጸጸታችሁበት ውሳኔ የለም እህት ወንድሞች? የተጸጸታችሁበት ምን ሆኜ ነው ያላችሁበት የለም? ምን ነው እንዲህ ባላደርግ ኖሮ ያላችሁበት ጊዜ የለም እህት ወንድሞች? ምን አንቀሸቀሸኝ፣ ምን አንቀሽቅሾኝ ነው እንደዚህ አይነት ውሳኔ የወሰንኩት ያላችሁበት ጊዜ የለም? አለ አይደለ? ቾክለን ደብዳቤ ጽፈን እኮ ነው፣ ደብዳቤ ጽፈን ላክ ነው እና ጥሩ አይደለም። በቶሎ እንድትፈጽሙ የሚያስቸኩል ሀሳብ ሁሉ ከዲያብሎስ ነው ይላሉ አባቶቻችን። በቶሎ እንድትፈጽማት ይሄ የሚያንገበግብህ የሚያስቸኩል ሀሳብ ከዲያብሎስ ነው። ዲያብሎስ አንድ ነገር ካሳሰበ በኋላ በፍጥነት እንድንፈጽመው አሁንም አሁንም ደጋግሞ አስታውሰናል። ደጋግሞ ደጋግሞ አስታውሰናል። ይህን ሀሳብ ከማንም ጋር ልንማከርበት፣ ልንወያየው፣ እንደዚሁም ደግሞ ሰው ልንጠይቅበት፣ ልናማክር እድሉን አይሰጠንም። ልክ ጀብድ እንደፈጸምን እኮ ነው ደግሞ የሚያሳስበን ለጊዜው ትልቅ ጀብድ እንደፈጸምን እና ጥሩ አይደለም። እንዲህ አይነት ነገር በጣም ጥሩ አይደለም። በጣም እንደዚህ አይነት ነገር ከሌለ እህት ወንድሞች እኛ ጋር መድኃኔዓለም እንዲህ እንበለው፣ አቤቱ ጌታዬ የትዕግስት መንፈስ አድለኝ እባክህን፣ ትዕግስተኛ አድርገኝ። እኔ ለውሳኔ ችኩል ነኝ፣ መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ልክ ጠቢቡ ሰለሞን እንደዚህ ብሎ ጸልዮ ነበረ። መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ ብሎ ጸልዮአል። እና ጌታዬ መድኃኔዓለም እኔ መውጫን መግቢያን አላውቅም፣ እባክህን አምላኬ ትዕግስተኛ አድርገኝ በሉት። ትዕግስተኛ ሰው ከኃያል ሰው ይሻላል። ወንድሞች፣ ትዕግስተኛ ሰው ከኃያል ሰው ይሻላል። ኃያል በጉልበቱ ጥፋት ያጠፋል። ትዕግስተኛ ግን በጥበብ ነው ሁሉን ነገር የሚጓዘው። ምን መቼ ማድረግ እንዳለበት ያውቃል። ምን መቼ ማድረግ እንዳለበት። ምክንያቱም ትዕግስተኛ ነው። ትዕግስተኛ ነው። ሲናገር ራሱ የሆነ ፍሬ ያለው ቃል ነው ቢናገር እንጂ የሆነ ትርኪ ምርኪ ነገር አወራም። ዝም ብሎ ብቻ እንዳመጣለት አወራም። እና በጣም ትዕግስተኛ እንሁን ወንድሞች። ወይኔ በጣም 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 ከምነግራችሁ በላይ ወንድሞቼ፣ በአሁኑ ሰዓት ያለነው ወጣቶች ወንድሞቼ እህቶቼ እጅግ ችኩሎች ነን። እጅግ እጅግ በጣም ፈጣኖች ነን። ይሄ ነገር ሊስተካከል ይገባል። በጣም ሊስተካከል ይገባል እህት ወንድሞች። በለሱን የጠበቀ ፍሬዋን ይበላል ይላል መጽሐፍ ቅዱስ። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ምን ይላል? እስቲ ጨርሱልኝ። ጌታውን የሚጠብቅ ይከብራል፣ ይከብራል። መጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ። እና ትዕግስተኛ እንሁን፣ ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት ይላል መጽሐፍ። ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኛለች። ደግሞ እንመለስ እህት ወንድሞች፣ ጥፋት ልናጠፋ እንችላለን። ቾክለን ቾክለን ጥፋት ልናጠፋ ካጠፋ ከቻለን ጥፋት ላለማጥፋት በጣም እንታገል። ካጠፋን ደግሞ ወዲያው ከስህተት እንመለስ። ወዲያው በፍጥነት በፍጥነት ነው ወዲያው መመለስ ያለብን። ያስቀየምነው ሰው ካለን በፍጥነት ወዲያው ይቅርታ መጠየቅ መቻል አለብን። በፍጥነት አጋንንት ይኸውላችሁ ጥፋት ያስጠፋና ማለት ነው ይቅርታ እንዳንጠይቅ ምን ይላል መስላችሁ? የሆነ እንደተሸነፍን አድርጎ ያስመስለናል፣ ያወጋናል በህሊናችን።
ወይኔ አሁን ይቅርታ ልጠይቅ ነው። እንዲህ አይነት ነገር አለ አይደል? እህት ወንድሞች፣ ዋሸው አለ አይደለ? በህሊናችን እንዲህ አይነት ነገር ይመላለሳል። የሆነ ጥፋት አስቸኩል አስጠፋንና አሁን ይቅርታ ልትጠይቂ ነው አታፍሪም? አሁን ይቅርታ ልትጠይቅ ነው አታፍሪም? እንደዚህ አይነት ነገር በውስጣችን ይመላለሳል። እንዲህ የሚያወራን እኮ አጋንንቱ ነው ወንድሞች። ይቅርታ የማይወደው መንፈስ እኮ ነው። እንዲህ የሚያደርገው ይቅርታ የማይወደው መንፈስ እኮ ነው። አይወድማ እንዴ! ይቅርታ እኮ ማለት እህት ወንድሞች፣ በነገራችን ላይ የሰይጣን ትልቁ መገለጫው ትዕቢት ነው። ትዕቢት ነው። በቃ እኔ አስታውሳለሁ አንዱ የሆነች እናትን ከመንገድ ሲመለስ ጠየቀ ይቅርታ። ሲጠይቃት ውስጡ ይናደዳል። ውስጡ በጣም ይናደዳል። ለምን ይቅርታ ጠየካት የሚል፣ ለምን ይቅርታ ጠየካት? ለምን በህሊናው በቃ ይጣላል። በኋላ ገባው፣ የመናፍስት ውጊያ ትንሽ ሰምቷል እና ገባው። እንዴ ይሄ ንዴት ከየት የመጣ ነው ብሎ ማሰብ ጀመረ። በጣም አስተዋይ ልጅ ነው። አስተዋይ ጥበበኛ የሆነ ልጅ። እንዲህ አይነት ማስተዋል መድኃኔዓለም ይስጠን በእውነት። እና ይሄ ንዴት ከየት ነው የመጣው? ይሄ የእናንተ ስራ ነው መቼስ ውስጥ ያደፈጣችሁ እናንተ ናችሁ አይደል? እንዲህ አይነት ንዴት የምትጨምሩብኝ። ቆይ አለና እንደውም ላሳያችሁ የይቅርታን ልክ አሳያችኋለሁ ብሎ ሄደና አሁንም የበለጠ ያስቀየማቸው ልጆች እንደው ይቅርታ መጠየቅ ጀመረ። እንደውም ያስቀየማቸውን ብቻ አይደለም እነሱ ራሱ የበደሉትን ራሱ መልሶ ይቅርታ ስጠይቃቸው መናፍስቱ ምን ይሁኑ? አስቡት ወንድሞች፣ እንዲህ አይነት የይቅርታ ልብ ሊኖረን ይገባል። ይቅርታ እኮ መጠየቅ ሽንፈት አይደለም ወንድሞች። ይቅር በሉ ይቅርም ትባላላችሁ ይላል አይደል መጽሐፍ ቅዱስ? ይቅር በሉ ይቅርም ትባላላችሁ። ይቅር በሉ ይቅርም ትባላላችሁ። ይቅር ካላልክ መድኃኒዓለም አንተንም ይቅር አይልም። እንዴት ብለህ አባታችን ሆይ ልትጸልይ ነው ታዲያ? እኛም የበደሉንን ይቅር እንደምንል እዛ እንዴት ብለህ ይቅር እዛ ያችን part እንዴት አድርገህ ልታልፋት ነው ወንድምዬ? እንዴት አድርገሽ ልታልፊያት ነው? ይቅር እንደምንል ይቅር ሳትይ ይቅር እንደምን ልትይ ነው? እና እህት ወንድሞች በማንም ላይ ቂም አትያዙ። ቂም እኮ እሾክ ነው። እሾክ ቂም እሾክ ነው። ልብ ላይ የተሰካ እሾክ ማለት ነው። በጣም እህት ወንድሞች ብርቱ ልንሆን ይገባል። ሰውን ለመበቀል ከፈለክ አለ አንድ ሰው ይቅርታ አድርግለት፣ ተወው፣ እርሳው በደሉን። ሰውን ያንን ሰው በደሉን እርሳው፣ ያኔ ተበቀልከው፣ ተወው በቃ እርሳው። ያ ሰውዬ አንተን ለማናደድ ብሎ በቀል ሊበድል ይችላል። አንተ ግን ስትረሳው ያንን ሰው በጣም እየተበቀልከው ነው። ስትረሳው ማለት ነው ያደረገን ነገር። ይሄ ግን ዝም ብሎ ማብከንከን፣ እንዲህ አድርጎኝ እንዲህ አድርጋኝ፣ እንዲህ አይነት ነገር ጥሩ አይደለም እህት ወንድሞች፣ እንዲህ አይነት ነገር ጥሩ አይደለም። መድኃኔዓለም ደግሞ ከሚጠላው ነገር አንዱ ምንድነው ብትሉኝ ቂም መያዝ ነው። ቂመኛ መሆን አይወድም መድኃኔዓለም። ይሄ በልብ ቂም መያዝ፣ ነገረኛ መሆን፣ ውስጥ ውስጡ መብላት አይወድም። እንዲህ አይነት ነገር ይዘን ምንኖር ከሆነ የእኛ ክርስትና ከንቱ ነው። የእኛ ሃይማኖተኝነት ከንቱ ነው። የእኛ መጾም፣ መጸለይ፣ መስገድ ከንቱ ነው። ወንድሞች ምንም አይጠቅመንም ጾም ጸሎታችን፣ ይሄ ቂም ይዞ የምንኖር ከሆነ። እና ቂም የሚባል ነገር ማቆም አለብን። በቀል የማን ነው? መልሱልኝ። በቀል የማን ነው? በቀል የእግዚአብሔር ነው አይደል?
የእግዚአብሔር።
በቀል የኔ ነው ይላል እግዚአብሔር አምላክ። ዕብራውያን መልእክት ምዕራፍ 10 ቁጥር 35 31 ላይ በቀል የኔ ነው፣ እኔ ብድራትን እመልሳለሁ። ታዲያ በቀል እግዚአብሔር ከሆነ አንተ ማነህና ነው በቀል የምትፈጽመው፣ በቀል የምትፈጽሚው? እና እህት ወንድሞች ልባችን pure ይሁን፣ ንጹህ ይሁን። ልባችን ከቂም ይሄ ከቆሻሻ ከቂም ቆሻሻ ይንጻ። ልባችን የዋህ ይሁን፣ የዋህን እንሁን። የዋህ ሰው ቢሰድቡት መልሶ አይሳደብም፣ ቢያመናጭቁት አያመናጭቅም። ንዴት ከተፈጠረ ንዴታችን ዋጥ እናድርገው።
የቁጣን መዘዝ የሚያውቅ ሰው ፈጥኖ ቁጣን ከልብ ውስጥ ያባረራል። ቃላቱን ለመቆጣጠር ሲል ደግሞ ዝምታን ይመርጣል። የቁጣን መዘዝ የሚያውቅ ሰው፣ የቁጣን መዘዝ የሚያውቅ ሰው ዝምታን ነው የሚመርጠው። ቃላቱን ለመቆጣጠር ሲል ዝምታን ይመርጣል። ለቁጣ የፈጠነ ሰው ግን በጥድፊያ ነው የሚወድቀው። በጥድፊያ ስለሚወድቅ ብዙ ኃጢአት ይፈጽማል። በተረጋጋ ጊዜ በወሰደው እርምጃ ደግሞ አብዝቶ ይጸጸታል። በቁጣ ውስጥ መለኮታዊ መልክ ስለሚያጣ ለብዙዎች የማሰናከያ ድንጋይ ይሆናል። እና እህት ወንድሞች ይቅር እንበል። በልባችን ምንም ነገር ቂም አንያዝ፣ ቂም አንያዝ። የቂም እሾክን ነቅለን እናውጣው ከልባችን። ይሄን ነገር እናስተካክል። የዋሃን እንሁን። የዋሆች ብፁዓን ናቸው ምድርን ይወርሳሉ ይላል። ሰይጣን ከአንተ እንዲርቅ ከፈለግ ገንዘቡ መልስለት። ገንዘቡ ምንድነው ትለኝ እንደሆነ ቂም ነው። ገንዘቡ ምንድነው ትለኝ እንደሆነ ትዕቢት ነው። እና እህት ወንድሞች ትዕግስተኛ ሰው፣ ልቡ ንጹሕ የሆነ ሰው፣ ትሁት ሰው እውነቴን ነው የምላችሁ ከጉልበተኛ ሰው ይበልጣል። ከጉልበተኛ ሰው ይበልጣል። ብዙ ጊዜ ደግሞ የትዕቢት መናፍስቶች እነማን ናቸው ብትሉ ይሄ ጠቋር፣ የትዕቢት መንፈስ በጣም በጣም የታወቀ መንፈስ አንዱ ማን ነው? ጠቋር። ጠቋር ያለበት ሰው በጣም ትዕቢተኛ ነው የሚሆነው። የጠቋር መንፈስ በጣም እልከኛ ነው የሚያደርገው ሰዎችን፣ ነትራካ ግልፍተኛ ነው የሚያደርገው። ደግሞ ጉልበትም እኮ ይሰጣል። በነገራችን ላይ ጠቋር ጉልበት ይሰጣል። ጉልበት ይሰጣል ስላችሁ በቃ ለድብድብ እንዲደባደብ ማለት ነው። ለምሳሌ ከሰው ጋር በሚጣሉ ጊዜ አንዳንድ ጊዜ ቀንጨራ ሰው ወይም ደግሞ በጣም ከሲታ ሰው ግብዳውን ሰው ይጥለዋል። እንዲህ አይነት ነገር የሚፈጠረው እኮ መንፈሱ ነው ውስጥ ጉልበቱ እየሆነው ማለት ነው። ለዛ ሰው ጉልበት ይሆነዋል። የጠቋር መንፈስ ያለበት ሰው ምን ያደርጋል? ከትዕቢቱ የተነሳ እነኚህ ሰዎች አጠገባቸው ላለው ሰውም ጭምር አስቸጋሪዎች ነው የሚሆኑት። አስቸጋሪዎች ይሆናሉ አጠገባቸው ላለው ሰውም ጭምር። መንፈሱ ለያዛቸው ብቻ ሳይሆን አጠገባቸው ላለውም ሰው ጭምር አስቸጋሪ ነው የሚሆኑት። አንዱ የጠቋር መንፈስ ነው ትዕቢት። ሁለተኛ ደግሞ ሳጥናኤል የሚባለው መንፈስ፣ እሱ በተለይ ካለ ሰዎች ትዕቢተኛ ነው የሚሆኑት። አስተያየታቸው ራሱ የትዕቢት አስተያየት ነው የሚመለከቱት። የሆነ ፊታቸው አይፈታም። የሳጥናኤል መንፈስም እንደዚያ ሰው ላይ ካደፈጠ እንዲህ አይነት ነገር ይፈጠራል። ፊታቸው አይፈታም። ቃላቸው ደግሞ መራራ አይነት ነገር ነው የሚሆነው። ቃላቸው መራራ አይጥምም። እናንተ ለመልካም ነገር ስትናገሩ ይገለብጡታል። ወደ ተቃራኒው መንገድ፣ በተቃራኒው ነገር ነው የሚፈቱት። እንደዚህ አይነት ነገር ሉሲፈር የሚባለው መንፈስ፣ እነኚህ መናፍስቶች ካሉ፣ እንዲሁም ደግሞ የትዕቢት አይነ ጥላ የሚባል መንፈስ አለ። አይነ ጥላ ራሱ ትዕቢተኛ ያደርጋል ሰዎችን። አይነ ጥላ፣ ትዕቢተኛ አይነ ጥላ፣ እንደዛ አይነት ነገር እንዲህ አይነት ምልክት ያሳይ። ሌላው ደግሞ ብሮሼል የሚባለው መንፈስም እንደዚሁ ሰውን ትዕቢተኛ ያደርጋል። ምክንያቱም ብሮሼል የሚባለው መንፈስ የአመፃና የሞት መንፈስ ነው የሚባለው። ይሄ ብሮሼል የሚባለው መንፈስም ሰዎች ላይ ካደፈጠ ሰዎችን ከአቅም በላይ ትዕቢተኞች ያደርጋቸዋል። ያለማንም ውክልና በነገሮች ሁሉ ላይ ራሳቸውን ይሾማሉ። እንዲህ አይነት ምልክት ይታያል። እና እህት ወንድሞች ከትዕቢት መንፈስ ራሳችንን ንጹህ ልናደርግ ይገባል። በጣም ትሁት እንሁን፣ ራሳችን ዝቅ እናደርግ። በፈጣሪ ፊት አይደለም ራሳችን፣ በፈጣሪ ፊት ብቻ አይደለም ራሳችን ዝቅ፣ በሰው ፊት ራሱ ራሳችን ዝቅ እናድርግ። በሰው ፊት ራሱ ማለት ነው። ጀግና የሚባለው ሰው ምን አይነት ሰው እንደሆነ ታውቃላችሁ? ሲሰርቡት ማይሳደብ መልሶ ሲሰርቡት ማይሳደብ። እስቲ ጀግንነታችሁን ፈትሹት ወንድሞቼ፣ በዚህ ነገር ጀግንነታችሁን ፈትሹት። አንተ ስትሰድብ መልስ ስትሰደብ የምትሳደብ ከሆንክ ሰነፍ ነህ። ስትሰደቢ መልሰሽ የምትሳደቢ ከሆን ሰነፍ ነሽ፣ ሰነፍ ነን ማለት ነው። ግን ስትሰደብ ስድቡን ወይም የምትታገስ ከሆነ ወይም በስድቡ ፈንታ መልካም ነገር የምትመልስ ከሆንክ እውነትም ጀግና ነህ አንተ፣ እውነትም ጀግና ነሽ ማለት ነው።
ጀግንነታችን በዚህ ነው የሚታየው። ጀግና መሆን ከፈለክ ሲሰድቡ ታገስ። ጀግና መሆን ከፈለግሽ ሲሰድቡሽ ታገሽ። እና እንደዚህ አይነት ነገሮችን ልናጎለብት ይገባል ወንድሞች። ዝምተኝነት፣ ዝምታም ገንዘብ እናድርግ። አሁን እስካሁን የተነገርኳችሁ እነኚህ ናቸው አይደል? ትህትና፣ ታጋሽነት፣ ዝምተኝነት፣ የዋህነት፣ እነኚህ ነገሮችን ገንዘብ እናድርግ። ዝምታ የእረፍት እናቱ ነው። የንስሐ ልጁ ነው። የትምክህት ገዳዩ ነው። የኩራት ጠላቱ ነው። የመስማት የማየትና የመናገር ደግሞ ልጓሙ ነው። ዝምታ ዝም ባለ አፍ ዝንብ አይገባበትም ነው አይደል የሚባለው? እና ዝምታን እንለማመድ። ዝምታ በጣም ወሳኝ ነገር ነው። ሰው ዝም ሲል ነው በልቡ ማውራት የሚጀምረው። ሰው ዝም ካላለ በልቡ ማሰብ አይችልም። አፉ እያወራ ነዋ። አፉ እያወራ ስለሆነ በልቡ ማሰብ አይችልም። እና አርምሞ ዝምታን ገንዘብ እናድርግ። ዝም በሉ ስላችሁ ግን ለመልካም ነገር ሲሆንም ዝም በሉ ማለት አይደለም። ምክንያቱም ብዙ አንደኝ ለምን መሰላችሁ? ዝምታችን ሚዲየም ነው መሆን ያለበት። መንፈሳዊ ሰው መናገር ባለበት ሰዓት ይናገራል፣ ዝም ማለት ባለበት ሰዓት ደግሞ ዝም ይላል። የሚናገረው ነገር ጥሩ ነገር ከሆነ ይናገራል፣ የማይጠቅም ነገር ከሆነ ግን ዝም ይላል። ብዙ በመናገር ሀሳብና ተመስጦ ይጠፋል። ከልክ ያለፈ ዝምታ ደግሞ የምክር ማጽናኛ ቃልና ለእውነት መመስከር መቻልንም ያሳጣል። እና ዝምታችንም ጥንቃቄ የተሞላበት ይሁን ለማለት ፈልጌ ነው። እና ይህን ይመስላል ወንድሞቼ፣ እነኚህን ነገሮች ገንዘብ እናድርግ። ከምንም በላይ ደግሞ የሚበልጠው ምን እንደሆነ ታውቃላችሁ? እስካሁን ከነገርኳችሁ ትህትና። እስቲ ድገሙልኝ ያልኳችሁ ነገር ምን አልኳችሁ? የሚበልጠው ከሁሉ
ትህትና።
ትህትና ይበልጣል በጣም ከሁሉም፣ ከዝምታ ራሱ በላይ ትህትና ይበልጣል። አንድ ሰው ዝምተኛ ሆኖ ትዕቢተኛ ሊሆን ይችላል፣ ዋጋ የለውም። መድኃኔዓለም ግን የሚመለከተው ወደ ትሁት ሰው ነው። ራሱም ተናግሯል። ትንቢተ ኢሳይያስ 66:2 ላይ እኔ ወደ ትሁት ሰው እመለከታለሁ ይላል እግዚአብሔር አምላክ። እኔ ወደ ማን ሰው እመለከታለሁ? ወደ ትሁት ሰው እመለከታለሁ። እና ትህትና በጣም ወሳኝ ነው ወንድሞች፣ በጣም ትህትና በጣም ወሳኝ ነገር ነው።
አይበቃም?
ከሁሉም በላይ ሰይጣንን የምናሸንፍበት
በአንተ እኮ ነው፣ በአንተ እኮ ነው ትህትና የሚለማመዱ በአንተ ነው፣ በአንተ።
እግዚአብሔር ይገስጽ። ከምንም በላይ እህት ወንድሞች፣ ሰይጣንን አናት አናቱ የምንቀጠቅጥበት ትልቁ መሳሪያ ትህትና ነው። እመቤታችን በጣም ትሁት ናት። እመቤታችን እጅግ በጣም ሲበዛ ትሁት ናት። የባሪያይቱን ውርደት ተመልክቷል አይደል አለችው ሉቃስ ወንጌል ላይ። በጣም ትሁት ናት እኮ። እራሷን ባሪያ ስታረግ መድኃኔዓለም እናቱ አረጋት፣ እናቱ አደረጋት። ደስ ሲል እናት ወንድሞች፣ ትህትና በጣም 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 ወሳኝ ነገር ነው።
አንተ እኛን አሰናብተን ሊያቅለሸልሸን ሊያስታውከን ነው።
ቅዱስ
አሰናብተን።
ቅዱስ ዮሐንስ ሐጺርን አስቡት። ቅዱስ ዮሐንስ ሐጺር ሂድ ከዚህ ዞር በል ከጥፋ ከፊቴ ሲባል አላጉረመረመም። እንዴት እኔ ዓለምን ትቼ ብመጣ፣ ቤተሰቤ ንብረቴን ትቼ ብመጣ ዞር በል ጥፋ ከዚህ ይሉኛል እንዴ ብሎ አላጉረመረመም። ታገሰ፣ ትዕግስተኛ ሆነ። አባቴ ሆይ እውነት ነው በደለኛ ነኝ፣ ይቅር በሉኝ፣ አጥፍቻለሁ፣ ሳያጠፋ ራሱ ማለት ነው፣ አጥፍቻለሁ፣ ማሩኝ። ምን አይነት ትሁት ነው ቅዱስ ዮሐንስ ሐጺር! አስታውሱት ዮሐንስ ሐጺርን። ስለ ትህትና ስነግራችሁ ዮሐንስ ሐጺርን አስታውሱት። እኔ ትህትናን በሱ ተምሬያለሁ። የትህትናን ልክ ያየሁት በቅዱስ ዮሐንስ ሐጺር ነው ከቅዱሳን። ከሁሉም በላይ ደግሞ እህት ወንድሞች የትህትና ልክ ያየሁት ከመብርሃንም በላይ በማን እንደሆነ ታውቃላችሁ? በመድኃኔዓለም። በመድኃኔዓለም ደግሞ ትህትናን በጣም፣ ምክንያቱም የሰውን እግር እኮ አጠበ። እናንተ በኪሩቤል ላይ የተቀመጠ አምላክ የሰውን እግር አጠበ፣ የባሪያውን እግር አጠበ። አያስደነግጥም?
ከማስገረም አልፎ ያስደነግጣል እኮ። ማበሻ ጨርቅ በወገቡ ይዞ የሰውን እግር ሲያጥብ፣ የባሪያውን እግር ሲያጥብ እና አምላክ እኮ ነው። ማን መሰላችሁ? አምላክ መለኮት እኮ ነው ያጠበው። ዓለምን የሞላ መለኮት እኮ ነው ያጠበው። አስቡት። ይሄ በጣም በጣም ከአይምሮ በላይ የሆነ ትህትና ነው። ከአይምሮ በላይ ይሄ ነው ተብሎ ሊናገር የማይቻል ትህትና ማለት መድኃኔዓለም ያሳየው ትህትና። እና እህት ወንድሞች ከመድኃኔዓለም ትህትና እንማር። እርሱ ራሱ እኔ የመጀመሪያው ማዛችሁ ትእዛዝ ትህትና ነው ብሏል። የምነግራችሁ ነገር ትህትና ነው እና ትህትናን ገንዘብ እናድርግ። በሁለመናችን ትሁት እንሁን። ይህን ነገር ደጋግሜ የምነግራችሁት ወንድሞች ሰይጣንን ማሸነፍ የምንችል ትሁት ሰው እኮ የበደለውን ሰው የበደሉትን ይቅር ለማለት ጊዜ አይፈጅበትም። እኛ እኮ ከራሳችን ጋር የምንጣላው ለምን መሰላችሁት ወንድሞች? ታረቁ ሲባሉ አንዳንዱ ያዙ ይልቀቁኝ ይላል። እንዴ በድላኝ ይላል እኮ ደግሞ በድላኝ በድሎኝ እንዴት ይቅር እለዋለሁ? እንዴት በድላኝ እንዴት ይቅር እላታለሁ? መጀመሪያ እሷ ስላጠፋችው ጥፋት ይቅርታ ጠይቅ። ወይኔ እህቶቼ ወንድሞቼ፣ እውነት ይቅር ማለትን እኮ ዋጋውን ብናውቅ ኖሮ ማለት ነው ያ ሰው እኮ ይቅር እንዲለን አንጠብቀውም ነበረ። ያ ሰው ይቅር እንዲለን ሁሉ አንጠብቀውም ነበር። ፈልገን ነው ይቅርታ የምንጠይቀው። ፈልገን ይቅርታ እንጠይቀዋለን። እባክህ አልበደልነውም እኮ ግን ይቅርታ እንጠይቀዋለን። ስላልገባን እኮ ነው። ይቅር ማለትን ስላልገባን ነው። እግዚአብሔር አምላክ ደግሞ ከይቅር ባዮች ጋር ነው ያለው። ከይቅር ባዮች ጋር ነው ያለው መድኃኔዓለም ኢየሱስ ክርስቶስ። እናት ወንድሞች ትህትናን ገንዘብ እናድርግ። ትህትና እጅግ በጣም ወሳኝ ነገር ነው። ትሁት ሰው ቂም እንኳን አይይዝም፣ ሊያዝ ቢል እንኳን አይሆንለትም። እና ትህትናን ገንዘብ እናድርግ እላለሁ ወንድሞቼ። በዚህ መልኩ ያስተማረን የመከረን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።